ይህ የሚቀርብላችሁ ፕሮግራም በጆይስ ማየር አገልግሎት ወዳጆችና አጋሮች የተደገፈ ነው።
እኔ የአንቺን ስም አልጠየቅኩም፣ የኩባንያሽን ስም ማን ይባላል አለኝ። ትንሽ አሁንም ጥያቄው በደንብ አልገባኝም መሰለኝ። ጸጥ ብዬ ሰውየውን እያየሁት ማለቴን ቀጠልኩበት። በዛ ቅጽበት የአገልግሎቴን ስም ማስታወስ አልቻልኩም። በመጨረሻም ለሰውየው ኦ ይቅርታ። የሚገርመው ነገር ለሰው የአገልግሎቱን ስም ስነግረው ሳቁን መቆጣጠር አልቻለም። ይህ ሰው ይህንን ጥያቄ ሲጠይቀኝ አገልግሎቴ 37ኛ ዓመቱን ይዟል። የአገልግሎቴን ስም ብቻ መርሳቴ አያስገርምም። በጣም የሚያሳዝነው በዛ ዕለት ከእጄ የማይለየውን መጽሐፍ ቅዱሴን ረስቼ ነበር ወደ ካናዳ ኮንፈረንስ የመጣሁት። የሚገርምና የሚያስቅ ገጠመኝ ነው። ምን እንደሆነ ታውቃላችሁ? በዚያን ጊዜ ምን የማረባ ቀሽም ሴት ነኝ ብዬ ራሴን ከመውቀስ ይልቅ እንዴት ያለው አስቂኝ ሴት ነኝ ብዬ ነበር ያሰብኩት። በራሳችሁ ላይ ወቀሳ ከመሰንዘር ይልቅ መቀለድ ስትጀምሩ ደስ የሚል ነገርን በሕይወታችሁ ማሳለፍ ትጀምራላችሁ። በሕይወታችሁ በሚሆነው በእያንዳንዱ ጥቃቅን ነገር መበሳጨታችሁን ማቆም አለባችሁ። ድካም መስሎ በታያችሁ ሕይወት ውስጥ ከመናደድ ይልቅ ራሳችሁን አረጋግታችሁ ዘና ማለት ልመዱ። በራሳችሁ ላይ አሜን መተማመን ይኑራችሁ። ሌሎች ሰዎች በእናንተ ጥቃቅን ጉዳይ ላይ ሁሉ አስተያየት እንዲሰጡ አትፍቀዱ። ሰማችሁ ወገኖቼ? ሰማችሁኝ? ዛሬውኑ በዚህ ጉዳይ ላይ ውሳኔ ለማድረግ ከእግዚአብሔር ጋር ተነጋገሩ። ይኸውም በራሳችሁ ላይ ክፉ ንግግር ላለመናገር ዛሬውኑ ወስኑ። ሕይወታችሁ በእናንተ ሳይሆን በእግዚአብሔር እጅ ላይ እንደሆነ እወቁ። ለእያንዳንዱ ጥቃቅን ነገሮች ንቁዎች እየሆናችሁ ሰላማችሁን እባካችሁ አታናጉ። ምንም ጊዜ ይፍጅ እያልኳችሁ ያለው ነገር ይገባችኋል ብዬ አስባለሁ። ምንም ጊዜ ይውሰድ፣ በእግዚአብሔር ላይ አትናደዱ። አንድ ነገር ማወቅ አለባችሁ። እርሱ የምትፈልጉትን ነገር አይሰጣችሁም። ከእናንተ ይልቅ እርሱ ስለ እናንተ የሚያስበው መልካም ሐሳብ ያውቃል። ሰው ሁልጊዜ የራሱን እቅድ ያወጣል፣ ትክክለኛ መንገዱን ግን እግዚአብሔር ያዘጋጃል። እግዚአብሔር በአንድ ወቅት እንዲህ ሲል አስተማረኝ። ልጄ ሆይ አንድ ነገር ጠይቂኝ፣ ያንን ነገር ካልሰጠሁሽ ሌላ የተሻለ ነገር ስላዘጋጀሁልሽ ነው አለኝ። አንዳንዶቻችሁ ትዳር የላችሁ ይሆናል። ከዚህ የተነሳ እግዚአብሔር ያችን እህት ማግባት እፈልጋለሁ ብላችሁ እግዚአብሔርን ትጠይቁት ይሆናል። ይሁን እንጂ የእግዚአብሔር መልስ አይሆንም፣ በፍጹም አይሆንም ብሎ ይመልስላችሁ ይችላል። አንዳንዶቻችሁ ማግባት ከፈለጋችሁ አገባለሁ ትሉ ይሆናል። ዳሩ ግን እመኑኝ አታገቡም። በእርግጥም ከእግዚአብሔር ጋር ሰላምን መፍጠር ከፈለጋችሁ ማለቴ ነው። ሰዋል መመርመር አንችልም። በሕይወታችን ዝም ብለን ወደፊት እየተጓዝን ኋላ ግን እግዚአብሔር አምላክ በእኛ ላይ አስቦት የነበረው መልካሙን ሐሳብ ማወቅ እንጀምራለን። በሕይወት ጉዟችን አንዳንድ ጊዜ ምን እየተፈጠረ ነው ግራ የምንጋባበት ገጠመኞች እናሳልፋለን። ሚስጥሩ የሚገባን ኋላ ነው። ጊዜያቶች ካለፉ በኋላ ጥያቄ የፈጠሩብን ያልተመለሱ ጥያቄዎቻችን በሙሉ ለበጎ እንደሆኑ ማወቅ እንጀምራለን። በእኔ ሕይወት ውስጥ አልመለስልሽ ብለውኝ ያለፉ በርካታ ሁኔታዎች አስታውሳለሁ። አሁን ግን ዘመናት ካለፉ በኋላ ለካ ለበጎ ነበር ወደሚል ማስተዋል መድረስ ችያለሁ። ወገኖቼ ዛሬውኑ በሕይወታችሁ ውስጥ ላልገባችሁ ጥያቄዎች መልስ ምላሽ በመስጠት አሜን ሕይወታችሁን አታጨናንቁ። የሰላምም ጌታ ራሱ በሁሉ መንገድ ዘወትር ሰላምን ይስጣችሁ። ጌታ ከሁላችሁ ጋር ይሁን ይላል። ይህ የመጽሐፍ ቅዱስ ክፍል ልዩ መረዳት ውስጥ አታችሁምን? ወገኖቼ ሰዎች ጋርስ እንዴት ነው ሰላም መፍጠር የምትችሉት? ከእናንተ መልካም በዚህ ጉዳይ ላይ ከእናንተ መካከል በዚህ ጉዳይ ላይ ጥቂት ሀሳቦችን የሚፈልግ ሰው አለ? መልካም መልካም። ሰዎች ጋር ሰላም መፍጠር የምትችሉት አስቀድማችሁ ሰዎችን ለመቀበል ፈቃደኞች ስትሆኑ ነው። እነዚህ ሰዎች በማንነት ደረጃ ምንም ሊሆኑ ይችላሉ። ዳሩ ግን ወደዳችሁም ጠላችሁም በእግዚአብሔር ፊት ተቀባይነትን ያገኙ ሰዎች ናቸው። ወይ ጉድ! አንዳንዶቻችሁ ከማጨብጨባችሁ በፊት ይህን እውነት ስነግራችሁ ፊታችሁን በሐዘን አርዝማችሁ ነበር። መልካም ወገኖቼ፣ ይህን ነገር የማስተካከል አቅሙ እኔ ጋር የለም። ራሱ እግዚአብሔር ያስተካክልላችኋል። እስኪ አንድ ጊዜ አድምጡኝ። ስምምነቱ እንግዲህ ከወዲህ ነው። ምናልባት አስቸጋሪ ከሆነ መልካም። እግዚአብሔር ማን ነው? በዚህ ሳምንት ለተከታታይ ጊዜያቶች እያነሳን የምንነጋገርበት ርዕሰ ጉዳይ ይሆናል። ምናልባት አንዳንዶቻችሁ ይህንን ርዕስ ስትሰሙ ደግሞ ምን አይነት ርዕስ ነው የመጣብን ትሉ ይሆናል። የሚገርማችሁ ነገር በዚህ ርዕስ ላይ መጽሐፍም ለማዘጋጀት አስበናል። ምክንያቱም ብዙ ሰዎች ስለ እግዚአብሔር ያላቸው ግንዛቤ ሙሉ እንዳልሆነ አስበናል። ሰዎች እግዚአብሔርን በስማ በለው እውቀት ከሚያውቁት ይልቅ የበለጠ ስለ እርሱ ማንነት፣ አሜን፣ ስለ እርሱ ስራና ከእርሱም ጋር እንዴት ባለ መልኩ ህብረት መፍጠር እንደሚገባቸው ይህ ርዕሰ ጉዳይ በተሻለ መልኩ ግንዛቤ ይሰጣቸዋል ብዬ አስባለሁ። የበለጠ ስለ እርሱ ማንነት፣ ስለ እርሱ ስራና ከእርሱም ጋር እንዴት ባለ መልኩ ህብረት መፍጠር እንደሚገባቸው ይህ ርዕሰ ጉዳይ በተሻለ መልኩ ግንዛቤ ይሰጣቸዋል ብዬ አስባለሁ። ሰዎችን ሁልጊዜ ስታገኟቸው ኢየሱስ ክርስቶስ የሞተው የሃይማኖት ስርዓት ሊሰጠን እንዳልሆነ ንገሯቸው። ወገኖቼ፣ ኢየሱስ ክርስቶስ የሞተልን ከእርሱ አሜን ጋር የጠበቀ ግንኙነትና የፍቅር ህብረት እንዲኖረን ዘንድ ነው። ኢየሱስ ክርስቶስ በመስቀል ላይ በሆነ ቅጽበት በቤተ መቅደስ ውስጥ እጅግ ወፍራምና ረጅም መጋረጃ ቅድስተ ቅዱሳን ውስጥ ማንም እንዳይገባ ተጋርዶ ነበር። በዛን ዘመን ወደ ቅድስተ ቅዱሳን ውስጥ መግባት የሚችለው ሊቀ ካህን ተብሎ የተሰየመ አንድ ሰው ብቻ ነበር። ከዚህ የተነሳ ሰዎች እግዚአብሔር አምላካቸውን በቀላሉ ማወቅና ከእርሱ ጋር ህብረት መፍጠር አይችሉም ነበር። ሊቀ ካህኑ ራሱ ወደዚህ መጋረጃ በተጋረደ መቅደስ ውስጥ መግባት የሚችለው በዓመት አንድ ጊዜ ነበር። እርሱም የሰዎችን ኃጢአት በሙሉ ያስተሰርይ ዘንድ ነው። የሚገርመው ዳሩ ግን ጌታ ኢየሱስ በመስቀል ላይ በሞተ ቅጽበት ያ መጋረጃ በራሱ አውቆ ተቀደደ። የእግዚአብሔር አምላክ መገኛ የነበረውን ቅዱስ ስፍራ መጋረዱን አቆመ። ወገኖቼ፣ ዛሬ በዚህ ዘመን ያለንም ቅዱሳኖች በክርስቶስ ሞት አማካኝነት ባገኘነው የኃጢአት ይቅርታ ምክንያት ያለመከልከል ወደ ሀለወተ እግዚአብሔር መግባት ተችሎናል። ኃጢአታችን ለአንዴና ለመጨረሻ ጊዜ ተሰርዟል። አሁን ኃጢአታችን ለአንዴና ለመጨረሻ ጊዜ ተሰርዟል። አሜን። አሁን የዘላለም ሕይወት ተሰጥቶናል። ያለመከልከል ከአምላካችን ከእግዚአብሔር ጋር በነጻነት ኅብረት የማድረግ መብት ተሰጥቶናል። ወዳጆቼ፣ አንድ ብርቱ ነገር ልንገራችሁ። ጌታ ኢየሱስ በመስቀል ላይ የሞተው በየሳምንቱ ቤተ ክርስቲያን እየሄድን የሃይማኖት ስብሰባ ተሳታፊዎች እንድንሆን አይደለም። ከዚህ ይልቅ እግዚአብሔር አምላክ ከእኛ የሚፈልገው ብርቱ ጉዳይ ከእርሱ ጋር ሆነን እውነተኛውን የክርስትና ሕይወት እንድንኖር ነው። ማንም ሰው እግዚአብሔርን እንደሚገባው ካወቀ እንዴት ከእርሱ ጋር ኅብረት መፍጠር ያዳግተዋል? በፍጹም። አንድ ሰው እግዚአብሔር መልካም ባህሪ፣ ማንነት፣ ስብዕናና ፍቅር በሚገባ ከተረዳ ከእርሱ ጋር ከቀድሞ ዘመን ይልቅ በበለጠ በጠለቀ የፍቅር ኅብረት ውስጥ ይገባል። ማንም ሰው ስለ አምላኩ የሚገባውን ግንዛቤ ካገኘ ከእርሱ መገኘት ርቆ መኖር አይችልም። በብሉይ ኪዳን ዘመን የተገለጡት የእግዚአብሔር ስሞች በሙሉ የማዳኑን ኃይል ያመለክታሉ። እነዛ ስሞች በሙሉ በአዲስ ኪዳን ዘመን ደግሞ ኢየሱስ በሚለው ስም ተጠቃለው እግዚአብሔርን ፍቅር ያስረዳሉ። ታውቃላችሁ፣ አንድን ሰው ቀረብ ብላችሁ ብትጠይቁ ያም ሰው እንዲህ ብሎ ይመልስላችኋል። እንዴ በጆይስ ማየር አገልግሎት ውስጥ አምልኮ የሚመራ ወንድም ነው ይላችኋል። የሰውን ማንነት ስንገልጥ ያ ሰው ስለ ሰውየው በቀላሉ በቂ ግንዛቤ እንዲያገኝ እናደርገዋለን። በተመሳሳይ መልኩም ስለ እግዚአብሔር አምላክ ማንነት ለሰዎች ግንዛቤን ባስጨበጥን ቁጥር በአምላካቸው በእግዚአብሔር ዙሪያ ያላቸው መረዳት አድጎ እርሱን ወደ ማወቅ ሙላት ይደርሳሉ። ያም ብቻ አይደለም፣ ሰዎች አምላካቸውን ባወቁ ቁጥር ከእርሱ ጋር ያላቸው ኅብረት እየጨመረ ይመጣል። ሁላችንም በጥቅሉ የእግዚአብሔር ልጆች ነን። ሌሎችም የእግዚአብሔር ልጆች እንደሆኑ ከድርጊታቸው ተነስተው መናገር እንችላለን። በዚህ ሳምንት በእግዚአብሔራዊ ድርጊቶች ዙሪያ ጥቂት ነጥቦችን አንስተን ተወያይተናል። ሁሉንም ነጥቦች እንደገና ተመልሼ ማንሳት አልፈልግም። ዳሩ ግን ዛሬ ምሽት በእግዚአብሔር ማንነት ዙሪያ የማነሳቸው ሶስት ነጥቦች አሉኝ። ነገ ደግሞ አንድ አራት ነጥቦችን ማንሳት እወዳለሁ። በዚህ መካከል የእናንተ ጸሎት ያሻኛል። እግዚአብሔር ማለት ሰላም ማለት ነው። ስለዚህ እውነተኛ ሰላም በተሰማችሁ ጊዜ የዚህ ሰላም ምንጩ ራሱ እግዚአብሔር ነው። ዲያብሎስ መቼም ቢሆን የሰላም ምንጭ ሆኖ አያውቅም። ዓለምና ስርዓቷም ለሰዎች ልጆች እውነተኛ ሰላም ሰጥተው አያውቁም። መጽሐፍ ቅዱስ በግልጽ እንዳስቀመጠው የሰላማችን ምንጭ ኢየሱስ ክርስቶስ፣ እርሱ የሰላማችን ንጉሥ ነው። በዚህ ምድር ላይ ሰዎች ሲኖሩ ደግሞ ከሁሉ ነገር በላይ የሚያስፈልጋቸው ነገር ቢኖር ሰላም ነው። በሮሜ ምዕራፍ 14 ቁጥር 17 ላይ የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና ይላል። በዚህ ክፍል ውስጥ ሶስት መሰረታዊ ክርስቲያን በረከቶች ሰፍረዋል። የመጀመሪያ ጽድቅ የሚባለው እሳቤ ነው። ወገኔ ሆይ፣ ስለ ራስህ ጽድቅ ስታስብ ምንም አይነት ብቃት የለህም። ከዚህ የተነሳ በየጊዜው ስለ ራስህ እያሰብክ መጨናነቅ ተገቢ አይደለም። የጽድቃችን መሰረት ኢየሱስ ክርስቶስ ብቻ ነው። እርሱ ጽድቃችን ነው። ስለ ራሳችን ያለን ግንዛቤ መልካም እንዲሆን ካሰብን ጽድቃችን የሆነው ኢየሱስ ክርስቶስን ብቻ ማሰብ በቂ ነው። ከላይ ቃሉ እንዳየነው በመንፈስ ቅዱስም የሆነ ደስታ ይላል። ኢየሱስ ጽድቃችንና ሰላማችን እንደሆነ አውቆ መመላለስን የመሰለ ሕይወት የለም። በክርስቶስ እንደተወደድን ካወቅን ውስጣችን በሰላም በሐሴትና በደስታ የተሞላ ነው። የሰላማችን ምንጭ ራሱ ኢየሱስ ነው። ይህ ሰላም ወደ ሕይወታችሁ እንዲፈስ መጸለይ እንኳን አያስፈልጋችሁም። አስቀድሞ እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ አማካኝነት ሰላሙን ሰጥቷችኋል። የሚያስፈልጋችሁን ነገር ቢኖር እርሱ ሰላማችሁ እንደሆነና የሰላማችሁን ምንጭ እርሱ ብቻ እንደሆነ ማወቅ ብቻ ነው። ስንቶቻችሁ በዚህ እውነት ደስተኞች ናችሁ? ታውቃላችሁ፣ አሁን እንኳን አሁን እየተሰማን ያለ የእግዚአብሔር መገኘት አለ። አሁን እዚህ እየተሰማን ያለ ልዩ ሀለወተ እግዚአብሔር አለ። እርግጠኛ ነኝ ይህ ስሜት የምትሰሩበት መስሪያ ቤት እንደሌለ አውቃለሁ። ስለዚህ ወገኖቼ ይሄ ደስታ ያለው እኛ ጋር ብቻ ነው። ይህ ደስታችን አምላካችንን በጨመርን መጠን ያድጋል። ልክ አይደለሁም? የደስታችሁ ምንጭ የሆነው ኢየሱስ በእናንተ ውስጥ ይኖራል። ሁልጊዜ ከዚህ ጌታ ጋር ሆናችሁ ሕይወታችሁ በሐሴትና በደስታ ይረስርስ። እርሱ በእናንተ ውስጥ እንደሚኖር ካመናችሁ ግራ መጋባትና ጭንቀት ከእናንተ ዘንድ አይሰማም። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናልና፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውን ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱን ያበዛል። ለሰላሙም ፍጻሜ የለውም። የእግዚአብሔር ቅንዓት ይህን ያደርጋል። ኢሳይያስ ምዕራፍ 9 ቁጥር 6። አሜን። ይህን የመጽሐፍ ቅዱስ ክፍል አብዝቼ እወደዋለሁ። የእግዚአብሔር ፍቅር በእኛ ሕይወት ውስጥ አብዝቶ በተገለጠ ቁጥር ሰላምና መንግስቱም ከእኛ ጋር እንደጸኑ ይኖራሉ። ብዙዎቻችሁ ክርስቲያኖች እንደሆናችሁ አውቃለሁ። ይሁን እንጂ ብዙዎቻችሁ እየኖራችሁት ያለው ሕይወት ከሰላም የራቀ ነው። የዚህም ምክንያቱ አንድ ነው። የገጠሟችሁን ችግሮች በሙሉ በራሳችሁ አቅም ለመፍታት ትሞክራላችሁ። ይሁን እንጂ ችግሮቻችሁን በሙሉ የሰላም ምንጭ በሆነው አምላክ ላይ ጥላችኋል። እግዚአብሔር ሆይ አንተ ያልከው ብቻ ይሁን ማለት ስትጀምሩ ያን ጊዜ የሰላም አለቃ የሆነው ኢየሱስ ሰላሙን በልባችሁ ማፍሰስ ይጀምራል። በኤፌሶን ምዕራፍ 2 ቁጥር 14 ላይ እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ የሚል ቃል እናገኛለን። በሐዋርያው ጳውሎስ ዘመን በአይሁዳውያንና በተቀሩት የኪዳን ሕዝቦች መካከል የከረረ የሃይማኖትና የባህል ግጭት ነበር። በዚህ ዘመን ሰዎች በዘር ጉዳይ ሲጋጩ አይታችሁ ታውቁምን? እኔ ግን የሚገርመኝ ነገር ሰዎች እኔን በሐሳብና በድርጊት ካልመሰልክ ብለው የሚያደርጉት የእርስ በርስ ግጭት። ብዙዎቻችን እከሌ ከኔ ጋር በሐሳብ ካልተስማማ ብዙ ጊዜ እናስባለን ከእርሱ ጋር መጋጨት አለብኝ ብለን። እውነተኛው ግን እንደዛ መሆን የለበትም። አንድ ሰው ከእኛ ጋር በሆነ ጉዳይ ባይስማማ እንኳን ከሰውየው ጋር ምንም አይነት ግጭት ውስጥ መግባት የለብንም። እኔና ባለቤቴ ዴቭ በብዙ ነገር እንለያያለን። በአንድ ነገር ሁለታችንም የየራሳችን ግንዛቤ ይዘን በልዩነት የምንራመድባቸው ብዙ ጉዳዮች አሉ። እንዲያውም ግጭት ውስጥ ሊያስገቡን የሚችሉ አያሌ ልዩነቶች አሉን። የሚገርመው ነገር አንድም ቀን ወደ ከፋ ጠብ ውስጥ ገብተን አናውቅም። ምክንያቱም በልዩነት እንዴት አንድ መሆንና መከባበር እንደምንችል አውቀንበታል። እናንተ ወገኖች፣ እናንተም በያላችሁበት ስፍራ ሆናችሁ ሰዎችን እስከ ልዩ ሀሳባቸው ተቀብላችሁ መኖር ማወቅ አለባችሁ። ዛሬውኑ ልዩነታችሁ ሰፍቶ ወደ ግጭት የሚያስባችሁን ጉዳይ በጌታ በኢየሱስ ክርስቶስ ደም ስም አፍርሳችሁ አንድ ወደሚያደርግ መንፈስ ግቡ። አንድ ነገር ልንገራችሁ። በሕይወቴ እጅግ ደስ የሚለኝ ኮንፈረንስ ቢኖር የኮንፈረንሱ ተሳታፊዎች በሙሉ ከተለያዩ የሃይማኖት ተቋም የተሰባሰቡበት ኮንፈረንስ ውስጥ ቆሞ ማገልገል ነው። እውነቴን ነው። እንዲህ ያለ ኮንፈረንስ ወደዋለሁ። ለምን እንደሆነ ታውቃላችሁ? የእግዚአብሔር ቃል ለሁሉም የዓለም ሕዝቦችና ለሁሉም ሃይማኖቶች እንደሚጠቅም አውቃለሁ። የእግዚአብሔር ቃል በሁሉም ሰዎች ሕይወት ውስጥ እኩል ሚና አለው። ከላይ ያነበብነው የመጽሐፍ ቅዱስ ክፍልም ይህንኑ ሐሳቤን ነው አጠንክሮ የሚያጎላው። በእኔ ያለውን ምንም ነገር የእኔ ሳይሆን የክርስቶስ ነው። የእኔ ብዬ ከሌሎች ጋር የምጋጭበት ምንም ነገር የለኝም። እኔም ራሴ የክርስቶስ ነኝ። ከሌሎች ጋር ላለኝ የአንድነት ጉዳይ ምክንያቱ እርሱ ነው። ስለዚህ የእኔ ነው ብዬ የማስበው ነገር ስለሌለኝ ከማንም ጋር ወደ ውድድር መንፈስ ውስጥ መግባት አልፈልግም። ደግሞም ይህን ለማድረግ የሚያስችል አቅም የለኝም። ከማንም የተሻለ ነገር አለኝ ብዬ ስለማላስብም ሌሎችን ለመናቅ አቅምም የለኝም። ይህን ግንዛቤ ይዞ ወገኖቼ በሰላም መኖር ድንቅ አይደለምን? አሜን። የእኔ ማንነትና ዋጋ ከኢየሱስ ጋር የተያያዘ ከሆነ በማንም ላይ ልቀና አይገባኝም ማለት ነው። ጌታችን ኢየሱስ የሰጠን ሰላም ፍጹም የተለየ ነው። ይህ ሰላም ከኔ የመነጨ ሳይሆን የምንጩ መንስኤ ራሱ ኢየሱስ ነው። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሲናገር ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም። ልባችሁ አይታወክ አይፍራም ይላል። ይህንኑ ቃል በአንድ በተብራራ የመጽሐፍ ቅዱስ ትርጉም ላይ ስመለከት ደግሞ ተመልከቱ፣ ሰላምን እሰጣችኋለሁ፣ ስለዚህ የምሰጣችሁን ሰላም በደንብ አጥብቃችሁ ያዙ። በዙሪያችሁ የሚያበሳጫችሁ ነገሮች በሙሉ ከአጠገባችሁ አርቁ። በእርግጥ እኔ ማን እንደሆን ካወቃችሁ በምንም ጉዳይ ልትጨነቁ አይገባም። ምክንያቱም ለማንኛውም ጉዳይ እኔው ራሴ ኃላፊነቱን ወስዳለሁ ይላል። ወገኖቼ፣ ከእግዚአብሔር ጋር እንዲህ ያለውን ኅብረት መፍጠር እንዴት መልካም ነው! ይገርማል። ሌላው ክርስቶስ በሞቱ በኩል በሰጠን ሰላም አጥብቄ መኖር እንዳለብኝ ያስተማረኝ የመጽሐፍ ቅዱስ ክፍል የሚገኘው በአንደኛ ጴጥሮስ ምዕራፍ 3 ቁጥር 11 ላይ ነው። ከክፉ ፈቀቅ ይበል፣ መልካሙንም ያድርግ፣ ሰላምንም ይሻ ይከተለውም ተብሎ የተጻፈው ቃል ነው። የመጨረሻውን የዚህን ቃል ስንመለከት ሰላምን ይሻ ይከተለውም ይላል። ሰላምን መሻት ማለት ከሌሎች ጋር ይስማማ፣ በሁኔታዎች አይረበሽ፣ ጠብ ከሚፈጥሩ ነገሮች ይራቅ ማለት ነው። ከዚህ የመጽሐፍ ቅዱስ ክፍል ተነስተን ሰላምን ለመፍጠር ተዛማጅ የሆኑ ልዩ ልዩ ነጥቦችን መመልከት እንችላለን። ከራሴ ጋር ሰላምን መፍጠር አለብኝ። እናንተም ከራሳችሁ ጋር ሰላም መፍጠር አለባችሁ። ከራሴ ጋር ሰላምን ከፈጠርኩ ከባለቤቴ ዴቭ ጋር ምንም የሚያጋጭ ነገር አይኖረኝም። ስለዚህ ዋናው ነገር ከራሳችሁ ጋር ያላችሁ ሰላም ምን ይመስላል የሚለው ጥያቄ ነው። ስለ እውነት ለመናገር ከሌሎች ጋር ያላችሁን ግንኙነት ለማሳመር አስቀድማችሁ ከራሳችሁ ጋር ሰፊ ጊዜ መውሰድ አለባችሁ። በዚህ ጉዳይ ላይ አስባችሁበት ታውቃላችሁ? እኔ ግን በዚህ ጉዳይ ላይ ሁልጊዜ አስብበታለሁ። አስቀድሜ የራሴን ነገር ማጽዳቴን አልተውም። የእውነቴን ነው የምላችሁ። ሰዎች ስለ እናንተ ከሚሰማቸው ስሜት ይልቅ እናንተ ስለ ራሳችሁ የሚሰማችሁ ስሜት ወይም መረዳት የተሻለ ነው። ሌሎች ስለ እናንተ ከሚያስቡበት ይልቅ ራሳችሁ ስለ እናንተ የምታስቡበት ሐሳብ ይበልጣል። ሌሎች ስለ እናንተ ከሚናገሩት ይልቅ እናንተ ስለ ራሳችሁ የምትናገሩት ንግግር ይበልጣል። ወገኖቼ፣ ዛሬ በዚህ ምሽት እንደነገርኳችሁ ያለው ጉዳይ የዋዛ ነገር እንዳይመስላችሁ። በሰላም ጉዳይ ላይ ምንም እንኳን ሰፊ ሐሳብን ማውራት ብንችልም ዋና ዋና የሚጠቅሟችሁን ጉዳይ ላይ አተኩሬ እየነገርኳችሁ ነው። በነገርኳችሁ ጥቂት የሰላም ሐሳቦች ላይ ተንተርሰን ቤታችሁ ስትሄዱ የቤታችሁ ሄዳችሁ በራሳችሁ ተዛማጅ መጽሐፍትን እያገላበጣችሁ ማጥናት ትችላላችሁ። አሜን። ቅድም እንዳልኳችሁ ሰላምን ለመፍጠር የመጀመሪያ ውሳኔ ከራሳችሁ ጋር እርቅን መፍጠር ነው። የማነሳው ነጥብ አንድ ነጥብ ብቻ አይደለም። ሌሎች ወደ 8 የሚደርሱ ነጥቦች በዚህ በማስታወሻ ደብተሬ ላይ ተዘርዝረዋል። እነዚህን ነጥቦች አሁን ነግራችሁ እጀምራለሁ።
ለበለጠ መረጃ ወይም የጆይስ ማየርን የትምህርት አቅርቦት ከፈለጉ በስልክ ቁጥር 0909 56 36 26፣ 0909 56 36 27 ወይም በኢሜይል አድራሻችን jmmviewers@yahoo.com የምታገኙን ይሆናል። በተጨማሪም የጆይስ ማየርን የትምህርት አቅርቦቶች ከፈለጉ በስክሪኑ ላይ በሚገኘው የስልክ ቁጥሮች ያገኙናል።